መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወዳደረግነው መረጃችን እናልፋለን። በኢንዱስትሪ ፓርኮች የቻይና ባለሀብቶች ተሳትፎ ለማሳደግ እየተሰራ መሆኑን የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ገለጹ። በአዲስ አበባ እየተካሄደ ባለው ዓመታዊ የኢትዮ ቻይና ቢዝነስ ፎረም ላይ ዋና ስራ አስፈጻሚው በኢትዮጵያ በሚገኘው የኢንዱስትሪ ፓርኮችና የነፃ የንግድ ቀጠና የቻይና ባለሀብቶች ተሳትፎ ከፍተኛ መሆኑን ጠቁመዋል። የባለሀብቶቹን ተሳትፎ ይበልጥ ለማጠናከር የሚያስችሉ ተቋማዊ ሪፎርም ተግባራዊ መደረጉንም ነው የጠቀሱት። የኢትዮ ቻይና ቢዝነስ ፎረም የኢትዮጵያና የቻይና በንግድና ኢንቨስትመንት መስክ ያላቸውን ግንኙነት ለማጠናከር ያለመ ፎረም ነውም ተብሏል። ከ90 በላይ የቻይና ባለሀብቶችን የያዘው ልዑካን ቡድን በነገው ዕለት በቦሌ ለሚ ኢንዱስትሪ ፓርክ የመስክ ጉብኝት ያደርጋል መባሉን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ያገኘነው መረጃ ያመላክታል። በዝርዝር ወደምንመለከተው ሌላኛው ጉዳያችን እናልፋለን። በኢትዮጵያ ያለው ከፍተኛ የአቮካዶ ምርትና በዓለም ገበያ ላይ ያለው የምርቱ ፍላጎት በርካታ አርሶ አደሮች አቮካዶ ለውጭ ገበያ እንዲያቀርቡ በማስቻል ተጠቃሚነትን መፍጠር ችሏል። ከዚህ አንጻር የተዳቀለ የአቮካዶ ዘርን በማልማት ገበያው ላይ በተሻለ ውጤት መግባትም ተችሏል። በዘንድሮ የአረንጓዴ አሻራ መርሃ ግብርም ብዝሃ ጥቅም ያላቸው ችግኞችን ለመትከል በተያዘው እቅድ ውስጥ የአቮካዶ ችግኝን በመትከል የአየር ንብረት ጥበቃውን ባለፈ ያለውን ተጠቃሚነት ለማሳደግ እየተሰራ ነው ተብሏል። ተመልካቾቻችን፣ ከፋና ቴሌቪዥን የቢዝነስ ዘገባ መረጃዎቻችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከዓለም አቀፍ ምንጭ ወዳገኘነው መረጃችን እናልፋለን። ግዙፉ የሶፍትዌር ኩባንያ ኒቪዳ በአክሲዮን ገበያ ታሪክ ውስጥ ከፍተኛ የዕለት ትርፍ በማግኘት ሪከርድ ማስመዝገቡን አልጀዚራ አስነብቧል። ይህን ተከትሎም የአሜሪካው ኩባንያ ኒቪዳ አክሲዮኖቹን ወደ 13% ገደማ መጨመራቸው የተጠቀሰ ሲሆን ኩባንያው በካፒታሉ ላይ 330 ቢሊዮን ዶላር መጨመሩም ተመላክቷል። የኒቪዳ አክሲዮን ባሳለፍነው ዓመት 150% በላይ በመጨመር በአሜሪካ ካሉ ሌሎች ዋና ዋና ኩባንያዎች መብለጡም የሚታወስ ነው። ግዙፉ የሶፍትዌር ኩባንያ ከቅርብ ጊዜ ወዲህ የአክሲዮን ገበያውን ወደ 2.88 ትሪሊዮን ዶላር በማድረስ ከአፕልና ማይክሮሶፍት ቀጥሎ በሶስተኛ ደረጃ ከፍተኛ ዋጋ ያለው ኩባንያ መሆኑን በመረጃው ተገልጿል። መረጃውን ያገኘነው ከአልጀዚራ ነው። ተመልካቾቻችን፣ የቢዝነስ ዘገባ መረጃዎቻችን እነዚህ ነበሩ። መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደረግኩኝ። ከቀሪ የፋና ቴሌቪዥን ዝግጅቶች ጋር መልካም ምሽት ይሁንላችሁ።